ገና ከዚህም የሚበልጥ ነገር አለ። እኔ እኮ አንዳንድ ጊዜ ከራሴ ጭምር ሳስበው እንዴት ነው ጊዜው በቅቶን ሌሎች ብዙ ነገሮች ለማወቅ ስንተጋ ክርስቶስን ሳናውቅ ምን ምን እንደሚል ታውቃላችሁ? ነቢያት ተግተው መረመሩት ይላል አንደኛ ጴጥሮስ። ተግተው፣ ይህችን ቃል ስሟት። ተግተው መረመሩ። ማን ነው ይሄ ኢየሱስ? ማን ነው? ማን ነው ኢየሱስ? ስሙ፣ ነቢያት ገና ሳያዩት ይመጣል የተባለው አረ ማን ነው? አንደኛ ጴጥሮስ እኮ እሱን ነው የሚለው። ማን ነው ይሄ ጌታ? ማን ነው? መረመሩት ይላል። መጽሐፍትን መረመሩ ይላል። Who is this person? ይሄ ሰው ማን ነው? ፈለጉት፣ መረመሩት። ሐዋርያት ሕይወታቸውን አሳልፈው ሰጡት። ለምን? ማን ነው ይሄ ኢየሱስ? ታውቃላችሁ፣ የተለየ ዓለም አለ ከምናውቀው ዓለም። ክርስቶስን በማመን ውስጥ ያለው ዓለም፣ ክርስቶስን በመከተል ውስጥ ያለው ዓለም፣ ክርስቶስን በማወቅ ውስጥ ያለው ዓለም የሆነ realm ነው፣ ራሱን የቻለ ግዛት ነው። እዛ ውስጥ ስትገቡ ደስታ ለካ እንዲህ ትደሰታላችሁ። መከራ ላይ ቁጭ ብላችሁ ትደሰታላችሁ። ፈተና ላይ ቁጭ ብላችሁ ትደሰታላችሁ። በሽታ ላይ ቁጭ ብላችሁ ትደሰታላችሁ። ጥያቄ ላይ ቁጭ ብላችሁ ትደሰታላችሁ። ለምንድን ነው በውጭ ያለው ነገር በውስጥ ያለውን የማይወስደው ትላላችሁ? የተቀመጠ የማይነቃነቅ ደስታ በውስጣችሁ ስለገባ ኢየሱስ፣ ያ ኢየሱስ። ሐዋርያው ይቅርብኝ አለ። የፈለገ ነገር ምድር ላይ ይቅርብኝ፣ እኔ ሌላ ነገር አልፈልግም አለ። ሁሉን እተዋለሁ፣ ክብሬ እተዋለሁ፣ እውቀቴን እተዋለሁ፣ ስልጣኔን እተዋለሁ። ለምን? There is that joy that I've never seen. ያላየሁት ደስታ አለ፣ ያልቀመስኩት ደስታ አለ። ስለዚህ ይህንን ደስታ አይደለም አወቅኩት ብዬ አይደለም፣ ገና ላውቀው እፈልጋለሁ። ከኋላዬ ያለውን እየረሳው ከፊቴ ወዳለው እዘረጋለሁ። ሐዋርያው ሲናገር ገና እንዳልያዝኩት እቆጥራለሁ። ብዙዎቻችን የሐዋርያው ጳውሎስን ሕይወት ስናነብ ያስቀናናል፣ መንፈሳዊ ሕይወቱ። እሱ ግን ብትጠይቁት ምኑን አይቼ ነው? ስሙ፣ ይሄንን ቃል የተናገረው ዝም ብሎ አንድ ቀን አይደለም። ሊሞት 3፣ 4 ወይ 5 ዓመታት የመጨረሻ ሕይወት ዘመናቱ ላይ ቆሞ ገና ምኑንም አላወቅኩትም እያለ ነው ያለው። ምኑንም አላወቅኩትም ማለቱ ልታውቁት ስለማትችሉ መፈለግ አቁሙ ማለቱ አይደለም። ኧረ እባካችሁ እድሜያችሁን አታባክኑ፣ እኔ መሀል ላይ ደርሼ ነው። ስለዚህ ገና ከልጅነት ፈልጉት፣ ገና ባላችሁ ጊዜ ፈልጉት፣ ገና በተሰጣችሁ ዘመን ፈልጉት፣ ጊዜ አታባክኑ። ሊታወቅ የተገባው ጌታ ነው። ግባችሁ ኢየሱስ ይሁን ይላል። ሃሌሉያ ነው። ለዚህ ነው ሐዋርያው ጳውሎስ ሲናገር ምን ይላል? ይህን ሁሉ አግኝቻለሁ ወይም ፍጹም ሆኛለሁ ማለት አይደለም። ነገር ግን ክርስቶስ ኢየሱስ እኔን የራሱ ያደረገበትን ያን እኔም የራሴ ለማድረግ እጣጣራለሁ። እስቲ ኢየሱስ እንዴት ነው እኛን ያገኘን? ኢየሱስ ከየት ነው ያነሳን? ከየት ነው ያገኘን? እንዴት ነው የራሱ ያደረገን? ክርስቶስ ኢየሱስ እኔን የራሱ ያደረገበትን ያን ምንድን ነው? ክርስቶስ ኢየሱስ የኔን የራሱ ያደረገበት ያ ልገልጸው፣ ልገምተው፣ ላስበው የማልችለው ያ ፍቅር፣ ያ ፍቅሩ እኔን የጠራበት፣ እኔን ያዳነበት ያንን ምን አለ ሲናገር፣ እኔም የራሴ ለማድረግ እጣጣራለሁ። በራሱ ፍቅር መልሼ ልወደው እፈልጋለሁ። በራሱ ትጋት መልሼ ልፈልገው እወዳለሁ። እኔ ገና እንዳልያዝኩት እንደያዝኩት አድርጌ ራሴን አልቆጥርም። ነገር ግን አንድ ነገር አደርጋለሁ። ከኋላ ያለውን እየረሳሁ ከፊቴ ወዳለው እዘረጋለሁ። እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ አለ ሽልማት ለመቀዳጀት ወደ ግቡ እፈጥናለሁ። ይሄ መቼም ዘምረንም ጨርሰነዋል። ሽልማታችን ኢየሱስ ነው። ከኢየሱስ የምናገኘው ነገር አይደለም። የኛ ሽልማት ራሱ ኢየሱስ ነው። እኔ ሮጬ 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 መክሊት ለመቀበል ከሆነ እውነቴን ነው የምነግራችሁ፣ መክሊት መቀበል መጥፎ ነው ማለት አይደለም። ተዘጋጅቶልናል ይላል እግዚአብሔር ቃል ሲናገር። ግን ንጉሱ ነው የኛ ትልቁ ስጦታ።
አሜን። መክሊት ለማግኘት excited አይደለሁም፣ ኢየሱስን ለማየት የሆንኩትን ያክል። የሆነ አያስጎመጃችሁም? አንድ ቀን ሙሉ ለሙሉ አለምንም ገደብ ስጋ ጣልቃ ሳይገባ በታደሰው ሰውነታችን፣ በአዲሱ ሰውነታችን ለእኛ የሞተውን የተሰቀለውን ራሱን አሳልፎ የሰጠው ጌታ ጎን ቆመን በገሃድ ተንበርክከን ሰግደን ስናመልከው ምን የተሻለ ነገር አለ? ይሄ ፍቅር ያቃጥለን፣ ይሄ ፍቅር ይውረሰን፣ ይሄ ፍቅር ይብላን። ይሄንን ፍቅር ለማወቅ እንትጋ፣ ይሄንን ጌታ ለማወቅ እንትጋ። Wow! ሐዋርያው ጳውሎስ ነፍሱ ትቃጠላለች። Issue ጠፍቶ አይደለም ከህይወቱ፣ ጥያቄዎች ከህይወቱ ጠፍቶ አይደሉም። ሌሎች ችግሮች የሚያያቸው የሚያገለግላቸው ነገሮች ጠፍተው ወይም የሚጸልይባቸው ጉዳዮች ጠፍተው አይደለም። ነገር ግን ነፍሱን ዕለት በዕለት የሚበላው ይሄ ነበረ። ስለዚህ እንደዚህ አለ። በጣም የሚገርም ቃል ተናገረ። በእንባ እነግራችኋለሁ ያላቸው እውነት አለ ለነሱ። በእንባ እነግራችኋለሁ ያላቸው እውነት አለ። ምንድን ነው በእንባ ሊነግራቸው የፈለገው ለፊልጵስዩስ አማኞች? ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። እኔ ያነብላችኋለሁ። ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ስለዚህ ሶስት ባህሪያት ስለ እነሱ ተናገረ። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ልባቸው ያረፈው በምድራዊ ነገር ላይ ነው። በደንብ አታዩት ይሆናል። እኔ እያነበብኩላችሁ ነው ያለሁት። ምንም ችግር የለም። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ልባቸው ያረፈው በምድራዊ ነገር ላይ። እነዚህ ሶስቱን ባህሪያት ተመልከቱ። ክርስቶስን ለማወቅ የፈለገ ሰው ክርስቶስ ነው አምላኩ። ክርስቶስን ለማወቅ የፈለገ ሰው ክርስቶስ ነው ክብሩ። ክርስቶስን ለማወቅ የፈለገ ሰው ልቡ ያለው በክርስቶስ ላይ ነው። የግልብጡ ግን የዚህ ምንድን ነው? ሆዳቸው አምላካቸው ነው። አንዳንድ ሰው በጣም የተነካ ሆኖ የሚሰማው የእንጀራው ጉዳይ ሲነካ ነው። እንደዛ ሆኖ የሚሰማው ሰው አለ። የእንጀራው ጉዳይ ሲነካ ይጾማል፣ ይጸልያል፣ ይጮሃል፣ ያለቅሳል፣ ጸልዩልኝ ይላል፣ እርዱኝ ይላል። የእንጀራው የሆዱ ነገር ሲሆን ይሄንን ስለ ሆዳቸው አምላካቸው ሲል ምን ማለቱ ነው? ህይወታቸውን የሚመራው appetite ኣቸው ነው። ምን ማለት ነው? ፍላጎቶቻቸው ናቸው ህይወታቸውን የሚመሩት። የክርስቶስ መስቀል። እነዚህ እኮ በነገራችን ላይ ክርስቶስን ስለማያውቁ አይደለም፣ በቤቱ ገብተው መልሰው በመስቀሉ ላይ ጠላት ሆነው ስለሚኖሩ ነው። ክብራቸው በነውራቸው ነው። ሆዳቸው አምላካቸው ነው። ስለዚህ appetite ኣቸው ነው የሚነዳቸው። ዛሬ ጌታ appetite ኣችንን የሚፈውሰው። አሜን አሜን። ወንድማችን ወንጌላዊ ገብሩ ድሮ ሁል ቀን አይበላም። እሱ ምግብ ብላ ሲሉት አይበላም። ድሮ በጣም ቀጭን ነበር የምታውቁ ሰዎች። እና ገብርሻ ብላ እባክህ ኧረ ብላ ብላ እንደው ምንም አልበላህም ስንለው አይ መስፍኔ ይላል እሱ። ያው በሱ ንግግር ነው የምነግራችሁ። መብል እኮ ለመኖር ነው ይላል። መብል ለመኖር ነው፣ በቃ የመኖሪያውን ያክል በልቻለሁ ተወኝ ይላል። እውነት እኮ ነው። መብል ለመኖር ብቻ ስጋ እንዲቆም ነው። እኔ ግቤ ኢየሱስ ነው። ኧረ አሜን አሜን። Appetite ኣችን ነው የሚነዳን፣ የኢየሱስ ፍቅር ነው የሚነዳን። ምንድን ነው ህይወታችንን የሚነዳው ነገር? ዋናችን ሆኖ እንዲህ ሲነካ የሚያመን መቼ ነው? Appetite ኣችን ጉዳይ የፈለግናቸው ነገሮች ሲጓደሉ ነው ወይስ ኢየሱስን ማየት ሲያቅተን? ሆዳቸው አምላካቸው፣ ክብራቸው በነውራቸው ነው ይላል። ልባቸው ያረፈው በምድራዊ ነገር ላይ ነው። ዛሬ የት ነው ልብህ ያለው? የት ነው ልብሽ ያለው? የት ነው ልብህ ያለው? ሐዋርያው ጳውሎስ ምን አለ? ብሞት የማይቆጨኝ ለዚህ ጌታ ነው። ሞቱን ብጋራው ደስ ይለኛል። ትንሣኤውን ብጋራው ደስ ይለኛል። በውርደቱ ብካፈል ደስ ይለኛል። ለምን? ክብሬ ኢየሱስ ነው። አምላኬ ኢየሱስ ነው። አሳቢ ኢየሱስ ነው። ይቀመጥ ዛሬ በእኛም ሀሳብ ኢየሱስ። አሜን አሜን። በእኛ ሀሳብ ላይ ኢየሱስ ይቀመጥ። በአንቺ ሀሳብ ላይ ኢየሱስ ይቀመጥ። ክብራችን እርሱ ይሆንልን። አሜን።
ስለዚህ ነው ዛሬ የመስቀል ጠላቶች ሆነን እንዳንመላለስ መንፈስ ቅዱስ ሆይ ፈትሸኝ እንበለው። አሜን። የመስቀል ጠላቶች ሆነን እንዳንመላለስ ክርስቶስ መንፈስ ቅዱስን ፈትሸን እንበለው። ዛሬ እንዲህ ብሎ ይዘጋዋል ሲናገር፣ እኛ ግን አገራችን በሰማይ ነው፣ ከዚያ የሚመጣውን አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን ይላል ሲናገር። ለምን? ክብር ብለን በምድር ላይ የምንጠራው ነገር ሁሉ የተዋረደ ነው። እውነተኛው ክብር ግን በፊታችን አለ። እርሱ ገና ይመጣል። ሃሌሉያ። ስለዚህ ዛሬ ልንገራችሁ፣ ማራናታ የሚል ሰው ዝም ብሎ ማራናታ አልኳል አልኳል no። ማራናታ የሚል ሰው ነፍሱ፣ ህይወቱ፣ መንፈሱ፣ ነገሩ ሁሉ የተንጠለጠለው ኢየሱስ ላይ ነው። ስለዚህ ነው ማራናታ የሚለው። ሰው እኮ ማራናታ የሚለው ኧረ በለው ስንት ዓመት አለፈኝ ማራናታ ሳልዘምር ብዬ አይደለም። በእንደዛ እኮ አይደለም። ኢየሱስ ናፍቆቱ የሆነ፣ ኢየሱስ ረሃቡ የሆነ፣ ኢየሱስ ጥማቱ የሆነ፣ ማወቅ የሚፈልገው እሱን የሆነለት ሰው ማራናታ ይላል። ይኸውላችሁ ሐዋርያ ጳውሎስ ምዕራፍ 1 ላይ ሲናገር ለእኔ ሕይወት ክርስቶስ ሞት ጥቅም ነው አለ አይደለ? እኔም ብትጠይቁኝ ለሰዎች ጥቅም ነው የምኖረው። That's it, በቃ ለሰው ጥቅም ሲባል ነው እንጂ የምኖረው ለእኔ ጥቅሙ ከክርስቶስ ጋር መኖር። በቃ ይሄ ነው የክርስቲያን የህይወት value መመዘኛው። ለእኛ ህይወት ክርስቶስ ነው። ረሃብ ክርስቶስ፣ ናፍቆት ክርስቶስ፣ ጥማት ክርስቶስ፣ ክብር ክርስቶስ፣ እንጀራ ክርስቶስ። አሜን አሜን። መጽሐፍ ቅዱስ ሲናገር ራሱ ኢየሱስ እንደዚህ አለ፣ የእኔ መብል የላከኝን ፈቃድ ማለት እንጀራዬ የአባቴ ፈቃድ ነው። የእኛም እንጀራ ኢየሱስ ነው። ሌላ የለንም እንጀራ። ስለዚህ ነው ሰብስቦ ወደ ምን ያመጣዋል? ክርስቶስ። ልክ ድሮ በደርግ ዘመን ዘመቻ ጣቢያ ዩኒቨርሲቲ ተልከን ያ አንድ እርግብ ቢቀመጥበት የሚፈርስ ቤት ሰርተናል። ጎጆ በ77ቱ ዘመቻ ባበሻው ማለት ነው። አደራ በደንብ ተከታተሉ። እና በዛ ዘመን አንድ ምሰሶ ጎጆ ቤት ሲያስተምሩን አንድ ምሰሶ ያው እንደምታውቁት ጎጆ ቤት መሀል ላይ ነፍስ ያለው ምሰሶ ታቆሙና ነው በሱ ላይ የጣራው ማገር እየተዘረጋ ግድግዳው እየቆመ ሁሉ ነገር የሚሰራውና ያው የግብር ይጣና የልጅ ስራ ስለሆነ የምንሰራው አንዳንድ ቀን ምሰሶ ተሰብሯል እና ጣራው ወደ ውስጥ እንደዚህ ገብቶ ሂዱና fix አድርጉ እንባላለን። ስንሄድ 14 ኪሎ ሜትር walk አድርገን ስንሄድ ስንገባ ዘብጧል ወደ ታች። ጎጆ መሆኑ ቀርቶ ምን ልበላችሁ ሙዳይ እንደ ሙዳይ የተከፈተ ሙዳይ ታውቃላችሁ? እንደዛ ነው የሚመስለው ስታዩት ራሱ ቤቱ። እና በቃ ያው አንበሳ ስላለ እንዳይበላም ብለን brother ቶሎ ብለን ወንድሜ ቶሎ ምሰሶ ፈልገን መሀል ላይ ወጥረን ወደ ላይ እንደገና ወጥረን አቁመነው ነበር ሮጠን የምንሄደው። ምክንያቱም ብዙ አንበሳና እንስሳ ስለነበረ። ምን ልላችሁ ነው? ኢየሱስ ምሰሶዬ ነው። ኢየሱስ መሰረቴ ነው። ይሄ እኮ ነው ህይወት ማለት። ታውቃላችሁ፣ ህይወትሽ ያጠነጠነው በኢየሱስ ዙሪያ፣ ህይወትህ ያጠነጠነው በኢየሱስ ዙሪያ። ይሄ ኢየሱስ የሚለው ነገር በየሰዓቱ ጉዳይ ያለበት፣ ነገሬ ያለበት፣ የኔ ዓላማ ያለበት፣ ሀሳብ ያለበት ነገር ሲሆን ኢየሱስ። ሀገሬ በሰማይ ነው። የሚመጣ ጌታ በሰማይ አለኝ። ናፍቆቴ እሱ ነው። በዚህ ምድር ላይ የተቀመጡ ሰዎች ነገራቸው ሁሉ ምድር ላይ ነው። እኛ ግን ከምድር ያለፈ ነገር አለን። የሚመጣ ጌታ አለን። እስቲ አንዴ ማራናታ በሉ። ጌታ ኢየሱስ ሆይ ቶሎ ና በሉ። የሚመጣ ጌታ በፊታችን አለ ወገኖች። ስለዚህ ነው ያንን የምንናፍቀው የምንጠባበቀው ጌታ ይመጣል እርሱ። አሜን። ስለዚህ ምን ይላል ሐዋርያው ጳውሎስ? ሕይወቴ እርሱን በማወቅ እንዲያልቅ ነው የምፈልገው። I want to know him። በኤፌሶን ምዕራፍ 3 ላይ ስለ ፍቅሩ ሲናገር ፍቅሩ ኢየሱስ ነው። አሜን። ስለዚህ ምን አለ ሲናገር? ከፍታው ጥልቀቱም ስፋቱም ከመታወቅ የሚያልፍ።
ተስፋ እንድንቆርጥ አይደለም የተጻፈው፣ ይልቅ ጨምረን እያንዳንዷ ሰዓት እሱን ሳናውቅ እንዳታልፈን ነው። አሜን አሜን። እስቲ ኢየሱስ በሉ። ትዳራችሁ ውስጥ ኢየሱስ ይግባ፣ ቤታችሁ ውስጥ ኢየሱስ ይግባ፣ ኑሯችሁ ውስጥ ኢየሱስ ይግባ፣ ቃላችሁ ውስጥ ኢየሱስ ይግባ፣ ሀሳባችሁ ውስጥ ኢየሱስ ይግባ፣ ቀናችሁን ኢየሱስ ይውረስ። I'm telling you፣ ይሄ የፓስተሮች የወንጌላውያን ምናምን አይደለም፣ የእግዚአብሔር ልጆች እስቲ ኢየሱስ በሉ። ህይወታችንን ይሄ ይውረሰው። እኔ ሁል ቀን እነግራችኋለሁ። ፕሮግራም እንኳን ሲያልቅ ስሙን ከመጥራት ስንት ነገር እንጠራለን ተነስተን። እስቲ ዛሬ ያብቃ በህይወታችን ላይ እስቲ ኢየሱስ በሉ። ስለ እሱ መቼ አውርተን ጨርሰን ሌላ ነገር እናወራለን። ስለምትበየው ድንች ብጠይቅሽ ሁሌም ትበየዋለሽ። ስለ ኢየሱስ ብናወራ ግን እዛ ውስጥ ህይወት አለ፣ በረከት አለ። አሜን አሜን። እባካችሁ የማይጠገብ ጌታ ነው። ልኑርልህ አይደለም ልሙትልህ የሚባል ጌታ ነው። ክብርህን ልካፈል የሚባል ጌታ አይደለም፣ ኧረ ሞትህንም ልካፈል የሚባል ጌታ ነው። ይሄ ጌታ አለኝ የምለውን ሬዙሜ በሙሉ የሚያሰርዝ ነው። ሁሉን አስጥሎ እንድከተለው የሚያደርገኝ ነው። ሁሉን የሚያስጥል ነው ይሄ ጌታ። አሜን። እርሱን በማወቅ ውስጥ ያለ ምን አለ? ደስታ። ያንን ደስታ ዛሬ በዚህ ጉዞ ውስጥ ገብተን እናግኘው። አሜን። ተነስተን ሁላችንም አብረን እንጸልያለን። ሃሌሉያ ኢየሱስ። በሞት ውስጥም በመካፈል ደስታ አለ ወይ ነው የምትለን ብትሉኝ፣ በእርግጥ አለ። ዓለም የማያውቀው ደስታ ለእኛ ግን የተሰጠን። ሃሌሉያ። አረ ሁሉን ነገር በመተው ውስጥ እንዴት ደስ ይለኛል! የሚገርም ነው። ሁሉን ጥለሽ ሁሉ ያለውን ጌታ ነው የምትቀበዩ። ሁሉን ጥለህ ሁሉ ያለው ጌታ ነው የምትቀበለው። የእኛ ሁሉና የእሱ ሁሉነት አይወዳደርም። የእኛ ትንሽ ናት፣ የእሱ ከአይምሮ በላይ ነው። ስለዚህ ዛሬ እስቲ ኢየሱስ በሉት፣ ይህን ስም ጥሩ። እኛ ብዙ ጥያቄ ብዙ ሁኔታ ያለን ሰዎች ነን፣ ግን ዛሬ ሁሉን ጥለን እስቲ ኢየሱስ እንበለው። ይህንን ስም ጥሩት በዚህ ሰዓት፣ በእውነት ነው የምላችሁ፣ ስሙን ጥሩት። እርሱን በማወቅ ውስጥ ያለ ደስታ አለ። እርሱን በማወቅ ውስጥ ያለ ሃሌሉያ፣ በቃ ያንን joy ያንን ደስታ እግዚአብሔር እንድንካፈል ይጠራናል። ሐዋርያው የሚነግረን ይሄን ነው። በእድሜ መጨረሻ ላይ ቆሜ የደስታን ምስጢር አገኘሁት። የደስታዬ ምንጭ ኢየሱስ ነው። እሱን ማወቅ ነው። ላውቅህ እፈልጋለሁ ካወቅኩ በላይ በሉት ዛሬ። ላውቅህ እፈልጋለሁ ካወቅኩህ በላይ በሉት ዛሬ። የኔ ጌታ ላውቅህ እፈልጋለሁ ካወቅኩህ በላይ። በኋላዬ ያለውን እየረሳ ከፊቴ ወዳለው እዘረጋለሁ። ዛሬ እስቲ ትላንቱ ላይ ጀርባችሁን አዙሩ። የትላንቱ ክብር ላይ ጀርባችሁን አዙሩ። የትላንቱ ውድቀት ላይ ጀርባችሁን አዙሩ። የትላንቱ ነገር ላይ ጀርባችሁን አዙሩና ኢየሱስ ሆይ ከዚህም በላይ ነህና ላውቅህ እፈልጋለሁ በሉት። ላውቅህ እፈልጋለሁ። There is more። ከዚህ በላይ ነህ አንተ። ታውቃላችሁ፣ ብዙ ነገር ለማወቅ የሰው ልጅ ይጓጓል፣ ይተጋል። ኢንተርኔት ውስጥ ብትገቡ፣ library ውስጥ ብትገቡ፣ የእውቀት ምንጭ ተብሎ የሚታወቁት ውስጥ ሁሉ ብትገቡ የሚያረካ ነገር አይገኝባቸውም። ኢየሱስን ግን ማወቅ ስንጀምር፣ እሱን በማወቅ ግን ስንቀጥል ተነግሮ የማይገለጥ ደስታ ውስጥ፣ እርካታ ውስጥ፣ እረፍት ውስጥ እንገባለን። እስቲ ኢየሱስ በሉት። Whisper አድርጉ ስሙን ዛሬ ኢየሱስ ጥሩት። ይህንን ስም ስትጠሩት እሱን እያሰባችሁ ጥሩት። ኢየሱስ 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 ኢየሱስ። ወገኖች ኢየሱስን በለው ዛሬ ኢየሱስን በለው። የእኛ መወራጨት የትም አያደርሰንም። የእኛ ሩጫ በረገዛ ሩጫችን የትም አያደርሰንም። ዛሬ ወገኖቼ ኢየሱስን ለማወቅ ጉልበታችን ይለቅ፣ ዘመናችን ይለቅ፣ እድሜያችን ይለቅ። እርሱን ለማወቅ፣ እርሱን ለማወቅ ጌታ ሆይ በሉት። እጆቻችሁን አንሱና እኔ ከዚህ በኋላ የመስቀል ጠላት ሆኜ እንዳልገኝ እጸልያለሁ። Appetite ኤ ላንተ፣ ብራብ አንተን፣ ብጠማ አንተን፣ እኔ ይህንን መሻት ነው የምፈልገው በሉት።
ክብሬ አንተ፣ ሌላ ክብር የለኝም በሉት።
ሁሉንም ትቼ እሮጣለሁ፣ ያለኝንም ሁሉ አጣዋለሁ። የሚጠቅመኝን እተዋለሁ። ብቻ አንድ ነገር፣ አንድ ነገር እሻለሁ፣ እርሱንም አውቃለሁ። ሁሉም ቀርቶብኝ ቢገኝልኝ ኢየሱስ ነው ጉጉቴ የናፈቀኝ፣ በእርሱ ተገኝቼ እርሱንም አግኝቼ ሌላ መሻት የለኝ የምራበው፣ ኢየሱስ እንቆዬ ነው።
ጌታ ሆይ ከንግግር ዛሬ ይለፍ በእኔ ህይወት በሉት። ከዝማሬ ይለፍ በሉት ዛሬ በእኔ ህይወት። ያ ባለጠጋ ሰው ሄዶ ንብረቱን ያለውን ሁሉ ሸጦ ያችን መሬት ሄዶ ገዛ። ያቺ መሬት ውስጧ እንቁ ነበረችበት። ለእንቋ ሲል ያለውን ሁሉ ሸጦ ይላል። ኢየሱስ አስጣለህ ወይ? አስጣለሽ ወይ? ዛሬ አስጥለኝ በሉት። ፍቅርህ የሚያስጥል ነው። ማዳንህ የሚያስጥል ነው። ውበትህ የሚያስጥል ነው። ክብርህ የሚያስጥል ነው።
ሁሉም ቀርቶ ቢገኝልኝ ኢየሱስ ነው ጉጉቴ የናፈቀኝ፣ እርሱ ተገኝቼ እርሱንም አግኝቼ የለኝ የምራበው፣ ኢየሱስ እንቆዬ ነው። እርሱን ከማወቅ ምን ይወዳደራል? ሁሉን እርግፍ አድርጎ አስትቶ ያስኬዳል። ሽልማቴ ሌላ መች ለኔ ሆነልኝ? እርሱ ነው ኢየሱስ እኔን የወደደ። እርሱን ከማወቅ ጋር ምን ይወዳደራል? ሁሉን እርግፍ አድርጎ አስትቶ ያስኬዳል። ሽልማቴ ሌላ መች ለኔ ሆነልኝ? እርሱ ነው ኢየሱስ እኔን የወደደ። ሽልማቴ ነህ የኔ ጌታ፣ ሽልማቴ ነህ የኔ ኢየሱስ፣ ሽልማቴ ነህ የኔ ጌታ፣ ሽልማቴ ነህ የኔ ኢየሱስ።
ሆነ ተገኝተሃል በእኔ ዘንድ አንደኛ፣ ሁሉንም አስናቀ ኢየሱስ የኔ እረኛ። ሆነ ተገኝተሃል በእኔ ዘንድ አንደኛ፣ ሁሉንም አስናቀ ኢየሱስ የኔ። እስቲ ህይወቴ ኢየሱስ ኢየሱስ ይበል በሉት ዛሬ። ትውልድ የሚያነብብኝ በቃ አንተን ይሆን በሉት እስቲ። ነፍሴ ብትሮጥ ላንተ ትሩጥ በሉት። ጉልበቴ ቢያልቅ ላንተ ይለቅ በሉት። ዘመኔ ቢባክን ላንተ ይባክን በሉት። ይታይብሽ ኢየሱስ፣ ይታይብህ ኢየሱስ፣ መገለጫው ያድርገን ኢየሱስ።
ሽልማቴ ነህ የኔ ጌታ፣ ሽልማቴ ነህ የኔ ኢየሱስ። እስቲ በሉ ሽልማቴ፣ ሽልማቴ ነህ የኔ ጌታ፣ ሽልማቴ ነህ የኔ ኢየሱስ።
ሆነ ተገኝተሃል በእኔ ዘንድ አንደኛ፣ ሁሉንም አስናቀ ኢየሱስ የኔ እረኛ። ሆነ ተገኝተሃል በእኔ ዘንድ አንደኛ፣ ሁሉንም አስናቀ። እስቲ ስፍራ የያዙ ነገሮች ይልቀቁ ከህይወታችን፣ ከቤታችን ስፍራ የያዙ ነገሮች ይልቀቁ። ላውቀው የምፈልገው ኢየሱስን፣ ልኖር የምፈልገው ከኢየሱስ ጋር፣ ልኖርለትም የምፈልገው ኢየሱስ። ዛሬ ሌላ ስፍራ የያዘ ነገር ሁሉ እስቲ ይልቀቅ። ከጓዳችን ይልቀቅ፣ ከህይወታችን ይልቀቅ፣ ከቤታችን ይልቀቅ፣ ከስራችን መካከል፣ ከትዳራችን መካከል ይልቀቅ ወገኖች። ምን አለ የከበረ ከሱ ውጭ? ይሄ እኮ አፋችን የሚያሟሸው ነገር አይደለም ወገኖች። ህይወታችንን ኢየሱስ ይውረሰው። በጣፈጠ ዜማ የምንዘምረው ብቻ አይሆን፣ ኢየሱስ ሆይ ውረሰው ህይወቴን በሉት። ይለቅ ዘመኔ አንተን በማወቅ፣ ግቤ ኢየሱስ፣ ዓላማዬ ኢየሱስ አንተ ነህ በሉት። በእርግጥም አካሄዴን እስኪቀይር ድረስ ተገለጥልኝ በሉት። የአገልግሎት ባህሪዬን እስኪቀይረው ድረስ ተገለጥልኝ በሉት።
የከበረ የገነነ እኔ የምሻው ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው።
የከበረ
የገነነ እኔ የምሻው ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ፣ ኢየሱስ ነው።
አንተ ብቻ ዓላማዬ በሉት። አንተ ብቻ ዓላማዬ፣ አንተ ብቻ ግቤ። አንዲት ደቂቃ እንድትባክን አልፈልግም በሉት። አንተን ሳላውቅ። አለ፣ አለ። በሕይወትሽ አይተሽ የማታውቂው ደስታ ያለው እዛ ውስጥ። በሕይወትህ አይተህ የማታውቀው ደስታ ያለው እዛ ውስጥ። የማይጠፋ ደስታ፣ የማያልፍ ደስታ፣ የማያረጅ ደስታ፣ ከሁኔታ በላይ የሆነ ደስታ። እስቲ እጆች ይነሱና አሁንም አንዴ የከበረ የገነነ እኔ ምሻው ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ፣ ኦ ኢየሱስ ነው፣ ኦ ኢየሱስ ነው፣ ኢየሱስ ነው፣